በነገራችን ላይ በቼልሲ እግር ኳስ ክለብ ውስጥ የቼልሲ የዋንጫ ስኬት ምክንያት አሰልጣኝ መቀየር ነው ተብሎ ነው የሚታመነው። ጆዜ ሞሪኒዮ፣ ካርሎ አንቸሎቲ እንደዚሁም አንቶኒዮ ኮንቴ የፕሪሚየር ሊግ ዋንጫዎችን ሲያሳኩ በቅይሮች ወይም ደግሞ በፍጥነት አሰልጣኞችን በመቀየር ውስጥ በሚመጡ ሁኔታዎች ነበረ ሮማን አብራሞቪች ውጤትን ሲያመጡ የተመለከትነው። እና አንዳንዶች የቼልሲን ስኬት ከአሰልጣኝ ቅያሬ ጋር አያይዙታል። ወይም ቼልሲ ቶሎ ቶሎ አሰልጣኝ የማይቀይር ክለብ ቢሆን ኖሮ ይህን ያህል ዋንጫ አያሳካም ነበረ፣ በሮማን አብራሞቪች ዘመን የነበረውን ሀያልነት አያገኝም ነበር ተብሎ ይታመናል። ስለዚህ ቶድ ቦሊ ያንን trend ነው መከተል የፈለጉት፣ ያንን መንገድ ነው መከተል የፈለጉት። ግን የአፈጻጸም ክፍተት ነው በሁለቱ መካከል የምትመለከተው። ሮማን አብራሞቪች በጣም እግር ኳስ ይወዳሉ። አጠገባቸው እንደነ ፒተር ቼክ አይነት ተጫዋቾች ጭምር በኋላ ጫማ ከሰቀለ በኋላ አጠገባቸው አስጠግተውት ነበረ። በኋላ ላይ እሳቸው ክለቡ ሲሸጡ ጭምር አብሯቸው ወዲህ ወዲያ ሲል የነበረ ሰው ነው ፒተር ቼክ። እና ትልቅ personality ያላቸውን፣ ስፖርቱን የሚያውቁ፣ ሙያቸውን ከፍ አድርገው ማስተዳደር የሚችሉ ባለሙያዎችን ወደ ቡድኑ ይቀላቅላሉ። ወይም እኔ ልፍለጥ እኔ ልቁረጥ አይሉም። አሰልጣኝ ማነው ባለሀብት ሮማን አብራሞቪች ሩሲያዊው። ቶድ ቦሊን ስትመለከት ግን በቀጥታ ፕሬዚዳንቱ ነበሩ የክለቡ። በተጨማሪም ደግሞ የክለቡን እግር ኳሳዊ ጉዳይ የሚመሩት እሳቸው ነበር። እሳቸው ቤዝቦል ነው የሚያውቁት፣ እግር ኳስ አያውቁም። የቤዝቦል ክለብ አላቸው፣ ትልቅ ክለብ አሜሪካ ውስጥ። ስለዚህ እንደ ቤዝቦል ነው የመሰላቸው እና የመጀመሪያ ስራቸው በእርግጥም ሮማን አብራሞቪችን ይህንን አድርገዋል። ከዋክብቶችን አምጥተዋል። ሮማን አብራሞቪች ግን ከዋክብቶችን ከማምጣታቸው በፊት መሰረቱን ያስተካከሉበት መንገድ ድንቅ ነበር። የቼልሲን ችግር የፈቱበት መንገድ አሁን ማንቸስተር ሲቲ ያለውን role model ወይም ደግሞ የማንቸስተር ሲቲ role model ከቼልሲ የተወሰደ ነው። በነገራችን ላይ ቼልሲ ነው መጀመሪያ ትልልቅ ተጫዋቾችን ወደ ቡድን በመቀላቀል ውጤት ማምጣት የጀመረው በሮማን አብራሞቪች ዘመን። ያንን role model ወስደው ሲቲዎች በሮበርቶ ማንቺኒ፣ ከዛም በማኑኤል ፔሌግሪኒ፣ አሁን ደግሞ ፔፕ ጋርዲዮላ፣ ፔፕ ጋርዲዮላ ደግሞ ይበልጥ ከፍ አድርጎታል የቡድኑን የስኬት ደረጃና በዛ መንገድ ነው መምጣት የቻሉት። ቶድ ቦሊ ግን ትልቁ ችግራቸው እግር ኳሱን አያውቁትም። እግር ኳሱ እንዴት እንደሚመራ አያውቁም። አጠገባቸው ያሉት ሰዎችም እግር ኳስን አያውቁም። አርሰናል ማይካይሎ ሙድሪክን ለማምጣት ከፍተኛ ጥረት በሚያደርግበት ሰዓት አርሰናሎች የተጫዋቹን ጥራት quality ተመልክተው ይገባዋል ያሉትን ገንዘብ አቀረቡለት። ሻክታር ዶኔትስክ ደግሞ በወቅቱ ከፍተኛ ገንዘብ አቀረበ፣ 100 ሚሊዮን ፓውንድ አቀረበ። ሁለቱ ክለቦች ፉክክር ውስጥ ገቡ። ቼልሲ የተጫዋቹን quality ወይም የጥራት ደረጃ ብቻ አይቶ ሳይሆን አንደኛ አርሰናል መፎካከሩን ብቻ በመመልከት፣ ሁለተኛ ደግሞ ከዋክብቶችን ወይም ደግሞ የተሻሉ ተጫዋቾችን በመሰብሰብ ውጤት ማምጣት ብቻ ይቻላል የሚለውን ሀሳብ ግምት ውስጥ በማስገባት ማይካይሎ ሙድሪክ የማይገባውን 100 ሚሊዮን ፓውንድ ከፈሉ። በተመሳሳይ ሞይሴስ ካይሲዶ ጋር ከሊቨርፑል ጋር ተፎካከሩ። ከፍተኛ ገንዘብ ከፍሎ አመጡ። ሮሜዮ ላቪያ ጋር በተመሳሳይ ሊቨርፑል ጋር ተፎካከሩ። በግል የሚሰጧቸው ጥቅሞች ደግሞ የትየለሌ ናቸው። ቶድ ቦሊ ለኪስ ብለው የሚሰጧቸው ገንዘቦች እና ካይሲዶም ሮሚዮ ላቪያም ተመሳሳይ ቦታ ላይ እንደሚጫወቱ እያወቁ፣ አንዳቸው አንዳቸው እንደሚበሉ እያወቁ ወደ ቼልሲ አመሩ። ሊቨርፑልን ጣሉ። ያው more አንደኛ ወደ ሳውዲ አረቢያ ሂደህ የእግር ኳስ ህይወትን ጥለህ ገንዘብ ከምታገኝ በአውሮፓ ሆነ እንደ ቼልሲ አይነት ክለብ ተጫውተህ ገንዘቡን የምታገኝ ከሆነ አዋጭ ነው። ስለዚህ ያንን መሰረት ያንን ነው ሁለቱም ተጫዋች ተከትለው የገቡት፣ ግን ውጤታማ አልሆኑም። አሰልጣኞች ቀይረዋል። ስድስት አሰልጣኞች ባለሀብት ቶድ ቦሊ በ2 ዓመት ውስጥ ነው ይሄ የሆነው። ስድስት አሰልጣኝ ከቶማስ ቱከል ተነስተን እስከ ፍራንክ ላምፓርድ፣ ግራሃም ፖተር እና አሁንም ደግሞ ኢንዞ ማሬስካን እናነሳለን። እንደዚሁም ሞሪሲዮ ፖቼቲኖ ክለቡ ያልሞክረው የለም። ስለዚህ አሁን ለእኔ የቼልሲ ችግር የሚመስለኝ አመራሩ ላይ ያለ ነው የሚመስለኝ። አሰልጣኞችን ቀይሮ አይተዋል። ተጫዋቾችን ከዋክብት የሚላቸውን ቁልፍ ቁልፍ ተጫዋቾች አምጥተዋል። ብዙ ነገሮችን ሰርቷል እና ይሄ የአመራር quality የሚባለው የአመራር ጥራት ደረጃ ለምሳሌ አሁን ማንቸስተር ዩናይትድ ላይ በትልቁ የገጠመው ችግር የተጫዋች ችግር አልነበረም። የቁርጠኝነት ችግር፣ የቡድኑ የስነ ልቦና የተነሳሽነት ችግር፣ አመራሮች ጋር በተያያዘ የሚደረጉት ነገሮች፣ በክለቡ አመራሮችና በደጋፊዎች መካከል ያለው ግጭት፣ እነዚህ ሁሉ ነገሮች ተጽዕኖ ፈጥረው ማንቸስተር ዩናይትድን ከፍተኛ ችግር ውስጥ ከቶት ቆይቷል ከሰር አሌክስ ቻፕማን ፈርጉሰን መውጣት በኋላ። አሁን ላይ ግን ማንቸስተር ዩናይትድ ወደ ተሻለ መንገድ እየመጣ ያለበት ሂደት በመሰረታዊነት ደረጃ ስነ ልቦናው ላይ ነው እየሰሩ ያሉት። ሰር ጂም ራትክሊፍ ተጫዋቾችን ከማስፈረም በላይ ዋነኛው ስራቸው የማንቸስተር ዩናይትድን ኃያልነት ለመመለስ ስነ ልቦና ላይ ነው እየሰሩት ያሉ። አርሰናል የነበረበትን ደረጃ እናስታውሳለን። ሚኬል አርቴታ ከመምጣቱ በፊት አሰልጣኝ ቀይሯል፣ ተጫዋቾችን አምጥተዋል። እንደነ ፔፕ አይነት ተጫዋቾችን እስከ 72 ሚሊዮን ፓውንድ ድረስ በከፍተኛ ዋጋ፣ የዛኔ እንደውም በጣም ትልቅ ገንዘብ ነበር። በዛ ድረስ አምጥቶ ቡድኑ ግን መሻሻል አልቻለም። የት ነበረ ችግሩ? አመራሩ ላይ ነበር ችግሩ። በኋላ ላይ የሚካኤል አርቴታ መምጣት፣ የነ ኢዱ መምጣት የአመራሩን ችግር የፈታበት፣ በተለይ ባለቤቱ የክሮንኬ ቤተሰቦች ለልጃቸው ጆሽ ክሮንኬ እግር ኳስ ስለሚወደው ለልጃቸው መስጠታቸው በጣም ነገሩን ለአርሰናል እንዲሆን ወይም ደግሞ አርሰናል የተሻለ ነገር እንዲሰራ አድርጎታል። ጆሽ ክሮንኬ በነገራችን ላይ በጣም በሚገርም ሁኔታ አርሰናል ሰሞኑን ወልቭስን 2-0 ባሸነፈበት ጨዋታ ላይ መልበሻ ክፍል ውስጥ ገብቶ ጭምር ካይ ሃቨርትዝ interview በሚሰራበት ሰዓት interview ን አቋርጦ ጭምር ያበረታቱበት መንገድ የተለየ ነው። እንደዚህ ይፈልጋል። እግር ኳስ በጣም መሰጠትን ይፈልጋል። ከስኬቶቹ ጀርባ የአመራሮቹ ሚና በጣም ከፍ ያለ ነው። የሚያነሳሱበት መንገድ፣ approach ኣቸው፣ የሚቀርቡበት መንገድ የገዥና የተገዥ ሳይሆን just family ቤተሰባዊ ሁኔታ የምትፈጥርበት ነገር በጣም ድንቅ ነው እና ቼልሲ ያን ነገር አጥቶታል። ሮማን አብራሞቪች ያ ነገር ነበረባቸው። ጆን ኦቢ ሚካኤል።